እና
ጣሊያን ግን 9 ወር ቆየ።
ጣሊያን ግን 9 ቀን በፎንቃ በፎንቃ።
That's crazy.
ራስን ያስተዳድር።
I love ጣሊያን።
ስለዚህ ፍቅሯ ወጥቶ ተመለስ ግን ወደ ኢትዮጵያ።
አዎ፣ ከዛ መጣች ሁለት ሶስቴ፣ አንዴ መጣች። ግን ያው እንግዲህ የእሷም ደግሞ ይነገርላታ
ሙያሽ።
እያለች እኔ በቃ ያኔ ምንም chick ደግሞ ዞር ስማ፣ 3 ወር ምናምን መታ ለመነችኝ።
ኢትዮጵያ ስትመለስ?
የውሸት አለ፣ የእውነት ለመነች። I swear to God የእውነት እየተከተለች የምሰራበት ቦታ እየመጣች አንድ ሁለቴ በ guard አስወጥቻታለሁ። I swear to God.
Shut up.
ሁለቴ አስወጥቻታለሁ። በ guard።
አንተ ቅድም ግን ይቅር በል ይቅር ትባላላችሁ የሚል ሳክስ እያጫወትክ
No, like, no, እንትን አላልኳትም፣ ግን she's like abusive ሆነች ማለት እንትን ሆነች እንዲያስቸገረች በጣም አላሰራለችኝ። Like በቃ like DJ ስሰራ አላሰራ እያለች እየመጣች እውነት የእውነት ማለት እኔ እንትን ለማለት ሳይሆን እሷን downgrade ለማድረግ ምናምን ሳይሆን የእውነት ይኸውልህ አንድ ቀን እንዳትጣይኝ የሆነ ወይ መትቼሽ ምናምን ከሚሆን አወጣልኝ።
አንተ ወጥቶልህ ነው እንደዛ የምትላት? Like የምር በቃ ወጥቶ እያያት ሂጂ ምናምን ሳብ ነው ስልህ
በእውነት ደበረኝ። ደበረኝ።
ባይወጣለት ነው እኔ
ደበረኝ።
ነው ስልህ የሆነ ነገሩ ተናደህበት የምትወደው ሰው የለም kind of እንደዛ vibe እንዳይሆን ብዬ ነው።
No, I tried to የመጀመሪያ ቀን ስትመጣ ስሙ let me tell
ነው
አይ ግን ይመቸው support ታደርጋለህ።
በላ እናውራ ግን።
Let me tell you something. First day she came ደወለችልኝ ስልኬን ፈልግ ስልኬን ታውቀዋለች እንጂ no ታውቀዋለች ስልኬን። ከዛ አሌክስ ይላል በወንድሟ ስልክ ነው የደወለችልኝ። የወንድሟ ስልክ ይህ ልጅ ምን ሆኖ ደወለልኝ ምናምን ብዬ ወንድሟ ፀጉሬን እየተቆረጥኩ ነው። ፀጉሬ ያው በፊት ቆረጥ ነበር። ከዛ እየተቆረጥ ደወለች እንዴ አሌክስ ምናምን ብዬ አሌክስ ያ በእሷ ስሙ። ከዛ ሳነሳው እሷ ናት። "Hi ፋቱዬ, I came back ምናምን እንዴት ነህ? I just want to see you right now" ምናምን ብላ ቀወጠችው ማለት ነው። ከዛ ልቤ ስጠቃ ጌታ ሆይ።
That was the first phone call ከኢትዮጵያ ከተመለስክ በኋላ።
Everything አለፈ እኮ።
ስንት ጊዜ gap ተፈጠረ ኢትዮጵያ መጥተህ?
አመት ምናምን አልፏል። ስንት ጊዜ አልፏል።
አንድ ዓመት።
መሀል ላይ ግን ቆይ like ስለእሷ አታስብም አትናፍቅህ ምናምን በቃ ወጣልህ ወጣልህ።
እንዴ ከዓመት በላይ። ምንም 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 ነው አይካድለዋል።
That's
ከዛ ትንሽ እንትኑም ያው የተደራረበብኝና like በቃ ደበረኝ። ከዛ እሺ መጣሁ አልኳት። በእውነት።
ሄድክ ግን ተነስ።
አሰሪጋ ተነስቼ ሄድኩኝ። መኪና አስነስቼ ሄድኩኝ ቤቷ።
መኪና ያለው ነገር ሲንከራተት ራሱ
አለቀስኩ ምናምን መትቼ ይላል።
ከዛ በኋላ በእውነት ልንገራችሁ አንዳንዴ በጣም ይቆርጣል የሚባለው ነገር ያ ነው። ከዛ መኪና ውስጥ ገባች። መኪና ውስጥ ገባችና የበረሃ ግና አየዋት እንደዚህና I swear እንደዚህና ምናምን። ከዛ ታውቃለህ አለቀስኩኝ። I cried. I swear to God I cried. I swear to God.
Was that the closure?
Yeah, I think so. Like ከዛ ከመኪና ውረጅ አልኳት።
Oh my God.
That's what I said.
ስታሳዝን እሷ እንዴ።
Like I just don't want to see you for like ከአሁን ወዲህ አንቺን ማየት ምናምን ከዚህ መኪና ውረጅ አልኳት። I swear to God that's what I said. ታውቂያለሽ ይወጣልሻል የሚባለው ነገር አንድ መጀመሪያ ቀን በቃ like the first day I saw her እንጃ እንግዲህ rewind አደረገ መሰለኝ እንትኖቹ በሙሉ።
የመጀመሪያ ቀን ያገኛት?
ከዛ I swear to God I cried like እንባዬ ዱብ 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 አለ እና ከዛ በኋላ ውጭ ከዚህ መኪና አልኳት። ውጭ ሁለተኛ እዚህ ጋር እንዳትደውይልኝ ሁለተኛ እንዳትደርሽብኝ ምናምን ብዬ አስወጣኋት። That's what happened. ከዛ በኋላ ምንም ነገር ነው የማትመስለኝ ታውቃላችሁ።
ዘጋክ ፋይል።
ከዛ በኋላ ነው again she got like
Yeah. Aggressive ነገር መምጣት።
ከዛ በኋላ በቃ this is what happened. I remember clearly. I remember የት ጋር እንደሆነ መኪና ውስጥ ምናምን በቃ I remember that day. ከዛ ውጭ አልኳት። ምንም በቃ አላልኳት። ውጭ ከዚህ መኪና አልኳት። አስወጣች። ከዛ በኋላ ብትለምነኝ ብትመጣ ክለብ የምሰራበት ቦታ ኢሉዥን ብትመጣ
ግን ምንድን ነው እየሰጠች ያለው explanation? Like why is this happening? Like ለምንድን ነው ያደረገችው?
Maybe she wants a good life now.
So yeah, no, no. Yeah, that's it. So he helped me. So እሷ የምትለኝ አልተጣበስንም፣ ግን እየረዳኝ ነበረ። ሀብታም ነው፣ በጣም ሀብታም ነው አሉ ሰውየው። እና ቤት አለው፣ ቤት ሰጠኝ። So ዝም ብሎ አይሰጣትም፣ ጣሊያን ያውቃለሁ። ግን ቢሆንም should have መነጋገር አለብን አይደል? That's why
Especially አንተ since እዛ ድረስ ሄደህ ምናምን።
She knew ደግሞ እንደሄድክ ለእሷ ብለህ ምናምን።
ታዲያ ይሄ እኮ the ultimate sacrifice ይባላል።
That's insane. Yeah, 'cause like ቤት ሰጠኝ ምናምን አንተ ልትሰጣት ትችል ነበር ነው።
ለፍቅር የተከፈለ መስዋዕትነት።
ታዲያ ከዛ ግን በቃ ከዛ በኋላ ግን like ምን በቃ ከዛ በኋላ ደግሞ 2020 ላይ ኢትዮጵያ ስሄድ for the first time ከዚህ አገኘኋት ክለብ ውስጥ። ከዛ ጎትታኝ ይዛኝ ወጣች።
2020 is like 4 years ago.
አዎ፣ እዛ ሚድታውን የሚባል ክለብ አገኘችኝ እና ስሚ መጣች እንጂ እዛ ዲጄ አደረግ ነበረ።
ኧረ በስመ አብ።
So ተለጠፈ flyer ምናምን፣ እሷ መታ ነበር ለ vacation። ከዛ መጣች።
Still ጣሊያን ነች?
አዎ።
Okay.
መጣች። ከዛ guard ዷን አስገባላት። ልጅ እንትን ሚድታውን የሚባለው ቤት ከላይ ነው እንትኑ እና guard ኦቹ አያስገቡሽም ዲጄው ጋር። ከዛ ከስር ሆና ትለኛለች፣ ማናት ምናምን የሾፍ እሷ ናት። ከዛ አስገባት አልኩት። Guard ገባች ማለት ነው። ከዛ ገብታ አወራች ምናምን። ከዛ ጨርሼ ስወርድ ጠበቀችኝ እና ይዛኝ ወጣች። በር ላይ ወጣች። ከዛ በኋላ you know that ምናምን አለችኝ። ከዛ አለቀሰች ሁሉ፣ "You are a very nice person" ምናምን ምናምን አለች። አይ እሺ ያራዳለች። እና አንዳንዴ Snapchat ላይ ሾፋታለሁ። አሁን ግን we not connect like
Were you married in 2020?
Yeah, 2020 I was this is the year I got married, eh?
እሷስ? እሷስ?
እሷ አስተዋወቀችኝ የሆነ ልጅ፣ ግን I think እንደ boyfriend ምናምን ነው። የዛኔ አስተዋወቀችኝ፣ ግን I don't think serious አለም ያን ሙከራ ምናምን ባካሄድ እንዴ።
እዚሁ ጋር ግን ማለት ነው። አይ፣ እዚሁ ጋር እያይዘ ማለት ነው። Like ከ ex ጋር friendship ታምናለህ?
I think so፣ አሪፍ ነው፣ እስማማለሁ። እንግዲህ ያው depends like እንትን ከሆነ ማለት እኔ ምን አይነት አስተሳሰብ አለኝ መሰላችሁ? መጥፎ ነው ይባላል፣ dangerous ነው፣ ግን ያ ሰው ጋር like ጠላታቸው አይደለም።
አይደለም ግን like no, I'm not saying ጥለው ምናምን ይሄ negative ምናምን ሳይሆን like keeping up like ምናምን friends መሆን፣ text ወይ መደራረግ ምናምን ምናምን occasionally ወይ group whatever ብቻ እንደዛ ታምናለህ ወይ?
Yeah. Friends, friends, like,
I think it depends on the relationship you have። አንዳንዶቹ ጋርም አንዳንዶቹ ክፉዎች አሉ። ስለዚህ ከክፉዎቹ ጋርም it's like የአንቺ personality ይወስነዋል። ግን የሚያስመልስሽ አይነት dangerous ከሆነ ምናምን ከባድ ነው። ግን it depends on you on አሁን ለምሳሌ እኔ አሁን አንቺ በጣም ክፉ ወሬ ልታስወሪ ነው።
አውራው።
እና እንትን friend የሆንኳቸው አሉ፣ like የማውቃቸው ምናምን፣ ሚስቴም ታውቃቸዋለች። አንድ ሁለት አሉ። ሌላ ደግሞ ማለት ምንም like አልተጣለዋቸውም፣ like we're not in bad terms፣ ግን like ትዝም የማይሉኝ ደግሞ አሉ። You know what I'm saying? ትዝም like ምንም የማይመስሉኝ። ግን አንድ ሁለት ደግሞ አንድ አለች፣ አሁን አንድ friend የነበረች ከዚህ በፊት፣ እሷ ግን she's cool with me፣ በጣም ጥሩ ሰው ናት። እሷም family ያላት ምናምን ልጅ መስላለች ምናምን። ግን there's some things that you talk, you laugh about ምናምን ምናምን፣ you don't wanna be like እንትን መሆን አትችይም። ምንድን ነው bitter ሁል ጊዜ መሆን አትችይም። ግን ከባድ ነው፣ dangerous ነው። የሆነ time ላይ slip ሊያደርግ ይችላል። So
ስለዚህ ወደ ኢትዮጵያ እንመለስ። ከጣሊያን ወደ ኢትዮጵያ ተመለስ።
በጣም የሚያስቅ ነገር ልንገራችሁ። በጣም የሚያስቅ ነገር። ከዛ የሆነ chick ጠብሼ እንደዚህ አንድ 3 ወር ምናምን በ3 ወር አዎ።
የት? እዛ ኢትዮጵያ ከተመለስክ በኋላ ከጣሊያን?
እሷ ደግሞ ወደ ሆላንድ ወደ ሆላንድ
አንተ በጣም በቃ አታስብ።
ይበራላል bro፣ ይበራላል።
Yeah, play the game.
ወደ ሆላንድ ሄደች።
እሺ።
ወደ ሆላንድ ስትሄድ friend ኦቼ ፋቱ ሆላንድ ሊሄድ ነው፣ ሊሄድ ነው፣ ሊሄድ ነው።
Okay፣ ሄድኩ ልትለኝ መስሎኝ እየጠየቀ አይደብረኝ ነበር።
አንተ ግን ማለት ነው
Mood ተያዘብኝ አልኳት ሰሞኑን።
አንተ ግን በጣም ቪዛ ታስመታለህ። ምንድን ነው?
ስማ፣ እና mood ተያዘብኝ እልሃለሁ። ኧረ አዎ፣ ሄደች ሰው ከዛ ሄደች፣ እሷ ስትሄድ ከዛ ሄደች ምናምን ስላቸው እንዴ በል እንዳትደውልልን ደግሞ እዛ ሆነ።
3 ወር date አድርገህ ከሄድክ? በጣም ነው የሚደብረኝ።
ግን it's an experience። እኔ እንትን ነኝ፣ እኔ ደፋር ስለሆንኩ ነው። እኔ ይኸውልሽ ምን ይባላል፣ ምን የሚባል ነገር አለ መሰላችሁ? የሆነ አባባል አለ፣ "Find something you love and let it kill you" ይባላል የሚባል አባባል አለ። So አንድ ነገር ስለ ፍቅር ቅድም ካልኳችሁ ፍቅር ማለት it's one way ብዬ ነው so one ብዬ ነው የማስበው ሳይሆን concept ኡ እንደዛ ነው የሚሰማኝ። One way ፍቅር መውደድ ነው፣ መወደድ አይደለም። ያ ሰው ሊወድሽም ይችላል፣ ሊጠላሽም ይችላል። Doesn't matter። አሁን እናትሽ አንቺን የምትወድሽ
ምንም calculation የለውም።
የለውም፣ one way ነው በቃ። አንቺ እኮ ልትሰድቢያት ትችያለሽ፣ በባለጌ like እንደዚህ ስለሆነች ልጅ አለ። እግዚአብሔር እኛን የሚወደን one way ነው ማለት በትናንት በተሰራው ኃጢአት ብቻ እግዚአብሔር ዓለምን ማጥፋት ይችላል። ግን ስለሚወደን ማለት ልጁን የሰጠን፣ አንድ ልጁን ሰጠን፣ ዓለም እንዲሁ ስለወደዳት ነው የሚለው። እንዲሁ ማለት without no reason ማለት ነው። እንዲሁ። So ፍቅር should be one way፣ ገብቶሻል? So እንደዚህ አይነት ፍቅር ከሆነ sacrifice ምናምንም አይከብድም። ገብቶሻል? አሁን ለምሳሌ የአሁን generation አይደለም። So ብዙ አይነት ፍቅሮች አሉ። ግን የፍቅር understanding ኣችን መቀየር አለበት። የሆነ ነገር ስትወጂ you have to love it forever። ልትወጂው ይገባል፣ sacrifice ልታደርጊለት ይገባል እንጂ አይ ችግር የለውም እንጂ እንትን conditional አይደለም መሆን ያለበት ባይ ነኝ እኔ።
ለምን ያነሳለን?
ገባሽ? Conditional ከሆነ like ብንለው ይቀላል።
ግን እሺ እንደሱ ካልክ ማለት ፍቅር ከራስህ በላይ መውደድ ነው ሰውን።
Like ብንለው ይለቃል። I like you። አዎ፣ ከራስ ነው።
አይደለም።
ነው።
እንዴት ነው?
አይደለም።
ነው።
አይደለም።
ነው፣ እናትሽ ከራሷ በላይ እኮ ነው የምትወድሽ።
እናቴማ ወልዳኝ ነው።
የፈለገ
That's different. It depends.